ቢስሚላህ አሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ ሙስሊም ወንድሞችና እህቶች እንደምን ሰንብታችሁልኛል? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። የአላህ እዝነትና ራህመት እንክብካቤ አይለያችሁ እያልኩኝ ባለፈው ሳምንት ክፍል 1 እና ክፍል 2ን ፍቅርና ጋብቻ በሚል ርዕስ እንዳቀረብኩላችሁ ይታወሳል። አሁን ደግሞ ከርዕሴ ሳልወጣ ክፍል 3ን ይዤላችሁ መጥቻለሁ። ክፍል 3 የሚጀምረው አለባበስሽ ኢስላማዊ ይሁን ይላል። ወንድና ሴት በብዙ ነገር ቢመሳሰሉም የሚለያዩበት ባህሪያት አሏቸው። ከነዚህም መካከል ሴቶች አለባበስ ውብ፣ ቆንጆ፣ ማራኪና ተፈቃሪ ፍጥሮች ሲሆኑ ወንድ ግን በአብዛኛው በሴት ውበት ይደነቃል፣ ይማረካሉ፣ በፍቅርም ሲወድቁ ይታወቃል። አንዳንድ ወንድ አንዲት ሴትን በሚያገባበት ወቅት የሚስቱ ውበት፣ ፍቅር፣ ቁንጅና፣ የተለያዩ ነገሮች ለራሱ ብቻ እንዲሆን ይፈልጋል። ወንድ በተፈጥሮ ሌላ ወንድ ሚስቱን ሲመለከት ወይም በቅርበት ሲያያት በፍጹም ሊታገስ አይችልም። በሚስቱና በሌላ ወንድ መካከል የሚኖር የቅርብ ግንኙነት ሕጋዊ መብቱን የሚጋፋበት እንደሆነ አድርጎ ይቆጥራል። ሚስት ሂጃቧን በመልበስና በኢስላማዊ ማህበሪያት ስነ ምግባሮች ተገዢ በመሆን ሕጋዊ መብቱን እንድትጠብቅለት ይፈልጋል። ማንኛውም ጥሩና ታማኝ ባል የዚህ አይነት ምኞት ይኖረዋል። ኢስላማዊ ስነ ምግባርን መሰረት ያደረገች ማህበራዊ እንቅስቃሴ ያላት ሚስት የባሏ አእምሮ እንዲያርፍና ለቤተሰቡ ደህንነት ተግቶ እንዲሰራ እንዲሁም ደግሞ ለሚስቱ ያለው ፍቅር እንዲጨምር ታደርገዋለች። በሌላ ሴት ሊማረክ አይችልም። በተቃራኒው ደግሞ ለሂጃቧ የማትጨነቅ፣ ቁንጅናዋን ለሌሎች ወንዶች የምታጋልጥና ካገኘችው ወንድ ጋር ቅርበት የምትፈጥር ሚስት ያለው ወንድ ስሜቱ ይጎዳል። ሚስቱ በመብቱ ላይ እየቀለደች እንደሆነ ያስባል። ቅናታም ህይወትን አጨልሞ የሚያይ ይሆናል። ለቤተሰቡም ያለው ፍቅር ቀስ በቀስ እየጠወለገ ይሄዳል። ስለዚህ ለህብረተሰቡ ደህንነት ሲባል ሴቶች ጨዋ አለባበስና የተረጋጋ ባህሪያት ሊኖራቸው ይገባል። በህዝብ መካከል በሚቀርቡበት ጊዜ መኳኳልና ውበታቸውን ለሌሎች ከማጋለጥ መቆጠብ ይኖርባቸዋል። ሂጃብን መጠበቅ ኢስላማዊ ተግባር ነው። አላህ ሱብሃነሁ ወተዓላ በቁርአኑ እንዲህ ይላል፣ ለምእመናት ንገራቸው፣ አይኖቻቸውን ይከልሉ፣ ብልቶቻቸውን ይጠብቁ፣ ጌጦቻቸውን ከእርሷ ግልጽ ከሆኑ በስተቀር አይግለጡ፣ ጉፍታቾቻቸውን በአንገቶቻቸው ላይ ያጣፉ፣ የውስጥ ጌጣቸውን ለባሎቻቸው ወይም ለአባቶቻቸው ወይም ለባሎቻቸው አባቶች ወይም ለወንድ ልጆቻቸው ወይም ለባሎቻቸው ወንዶች ልጆች ወይም ለወንድሞቻቸው ወይም ለወንድም ወንዶች ልጆች ወይም ለእህቶቻቸው ወንድ ልጆች ወይም ለሴቶቻቸው ወይም እጆቻቸው ለያዙት ባሪያ ወይም ከወንዶች ለሴቶች ጉዳይ የሌላቸው ለሆኑ ተከታዮች ወይም በእነዚያ በሴቶች ሀፍረተ ገላ ላይ ላላወቁ ህፃናት ካልሆነ በስተቀር አይግለጹ። ጌጦቻቸው የሚሸፍኑት ይታወቅ ዘንድ በእግሮቻቸው አይምቱ። ምእመናኖች ሆይ ትድኑ ዘንድ ሁላችሁም ወደ አላህ መመለስ ተጸጸቱ። ቁጥር 24 31። ሂጃብ ለሴት ልጅ ብዙ ጠቀሜታ አለው። ሌላው point ደግሞ ለማህበረሰቡ ያላቸው ጠቀሜታና ውስጣዊ እንስቴቶቻቸው የተሻለ ሁኔታ ጠብቀው ለማቆየትና ራሳቸውን እንደ ሸቀጥ ከማጋለጥ ይጠብቃቸዋል። ሁለተኛው እምነታቸውና ለባላቸው ያላቸው ፍቅር ለማረጋገጥ መጥፎ አመለካከቶችንና ግጭቶችን በማስወገድ ሰላማዊና የሞቀ ትዳር እንዲኖራቸው ያደርጉበታል። ባሎቻቸውን ልብ ያሸንፋሉ። ሶስተኛው point ደግሞ የሴቶች አለባበስ ኢስላማዊ መሆኑ ያላገቡ ወንዶች ከትክክለኛው መንገድ እንዳይወጡ ይረዳቸዋል። ወጣት ወንዶች ከመጥፎ ነገሮች መታቀባቸው ደግሞ ከማህበረሰቡ ግማሽ አካል የሆኑ ሴቶች ይጠቅማል። አራተኛው point ሁሉም ሴቶች ሂጃባቸውን ከጠበቁ ባለትዳር ሴቶች ሁሉ እፎይ ይላሉ። ምክንያቱም ባሎቻቸው ከነሱ ርቀው በሚሄዱበት ጊዜ በሌሎች ሴቶች እንዳይሸነፉ ይረዳቸዋል። ኢስላም የሴት ልጅ ልዩ አፈጣጠር ጠንቅቆ በማወቁ በህብረተሰብ ውስጥ ያላት ሚና የሰጣት ከዚህ ከአፈጣጠሯ ጋር በሚስማማ መልኩ ነው። ይህንን ኃላፊነቷን ለመወጣት ሂጃብን ተግባራዊ እንድታደርግ አዟታል። ይህም በማድረጓ በማህበራዊ እንቅስቃሴና አፈንጋጭነት በማስወገድ የህብረተሰብ መረጋጋትንና ደህንነትን በመፍጠር ረገድ ትልቅ አስተዋጽኦ አላት። ከሁሉም በላይ ግን መለኮታዊ ትዕዛዙን በማሟላቷ ከአላህ ሱብሃነሁ ወተዓላ ትልቅ ምንዳ ታገኝበታለች። እመቤት ሆይ፣ ሰላምና መረጋጋት የሰፈነበት ትዳርና በሚስቱ ላይ የማይነጥፍ ከሆነ፣ የወጣቱ ከሞራል እሴቶች ማፈንገጥ የሚያስጨንቅሽን ከሆነ፣ በስርዓት አልባ ወንዶች ክብረ ነክ የሚያደርስባቸውን ሴቶች ለመታደግ ፍላጎት ካለሽ፣ የሴት ልጅ መብት የሚያስጨንቅሽ ከሆነና እውነተኛ ሙስሊም በመሆን አላህን በማስደሰት የምትፈልጊ ከሆነ ሂጃብሽን ጠብቂ። ቤትሽ ውስጥም ሆነ ውጭ ቁንጅናሽንና ጌጦችሽን ለሌሎች ወንዶች ከማሳየት ተቆጠቢ። ከአጅነቢ ወንድ ጋር ስትሆኚ ተሸፋፈኚ። ይህን መጣስ ኃጢአት ከመሆኑም ባሻገር ምንም እንኳን በአንደበቱ ላይገልጸው ቢችልም በባልሽ ላይ ትልቅ የስነ ልቦና ችግር የሚፈጥር ተግባር ነው። ሴት ልጅ ለባል አባት፣ ለወንድሞቿ፣ ለእህቶቿና ለወንድሞቿ ልጆች መገለጥ ይፈቀድላታል። ይሁን እንጂ ከነዚያም ልጆች ጋርም በተወሰነ ደረጃም ቢሆን ሂጃብ መኖር አለበት። በሌላ አባባል ሴት ልጅ ለባሏ ማራኪ ሆና የምትቀርብበት ያህል ለሌሎች መሆን የለበትም። ምክንያቱም ብዙ ወንዶች ሚስቶቻቸውን ማራኪ ልብሶችን ለብሰውና ተኳኩለው አጊጠው ከሌሎች ወንድ ጋር እንዲቀርቡ አይፈልጉም። ባል የማይፈልገውን ነገር ማድረግ ደግሞ ችግር ያመጣል። ምክንያቱም ባል የሚስቱ ላይ ያለው እምነትና አእምሮ ሰላም በአጠቃላይ ለቤተሰቡ ደህንነት ወሳኝ መሆኑ አትዘንጊ። ከዚህም point ኦች ብዙ ነገር እንደምንማር ተስፋ እናደርጋለን ኢንሻአላህ። ፕሮግራሜ አላለቀም። በሌላ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። Share፣ like፣ subscribe ማድረግን አይርሱ።
ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር። እቴ በሂጃብሽ በሂጃብሽ ኩሪ፣ በእስልምና ደጌ በእስልምና ኑሪ፣ የአላህን ትእዛዝ ሳትጠራጠሪ፣ በተቅዋ ተሞልተሽ ለነፍስሽ ኑሪ። ቀኑ አይታወቅም ያንዬ ጥሪ፣ በሂጃብሽ ነፃ ሁኝ በእምነትሽ ጠንክሪ። የብረት ጋሻ ነው ሂጃብሽ መከታ፣ የተቅዋሽ መለኪያ የሚያሳጣሽ ቦታ። ሀያ ምልክት ነው የአይን አፋርነት፣ በራስ የመተማመን የጠንካራነት። የትህትናሽን የታዛዥነትሽን አጉልቶ የሚያሳይ የዲን ጽናትሽን፣ እቴ ሂጃብሽ ነው የሀያትሽ አርማ፣ ነፃ የሚያወጣሽ በየውመል ቂያማ። ሂጃብ ወደ ጀነት መውጫ መሰላል፣ ወደ አላህ ጎዳና በራሱ ይመራል። ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። ልብ አድርገሽ ስሚ ይህንን ምሳሌ፣ አንድም ሁለትም ነው ጨውና ሞሌ። ንጹሕ ያልሆነ ምግብ ክፍት ያደረ በልቶ፣ ልምሾ ሆነ ታሞ በደዌ ተመቶ። ኡዙር ተዛመተ ለሌላም ተረፈ፣ በአበደ ውሻ እንደተለከፈ። መድኃኒት ነበረ አዋቂ ጠፋ እንጂ፣ ከሞት የሚያድነው ይህን ያደም ልጅ። ምግቡም አንቺ ነሽ ጽዳቱም ሂጃብ፣ በሽታው ዝሙት ነው የገላሽ ሰበብ። ህመምተኛው ዚና የተዳፈረሽ፣ ውሻውም ኃጢአት ነው ሸይጧን አመጣሽ። መድኃኒቱም ቶባ ጠንካራ ንስሐ፣ ሞትም ጀሃነም ነው የእሳት ውሃ። አንቺ ሂጃብ ለብሰሽ አምረሽ ስትገኝ፣ ራስሽም ሌላም ሰው እንዳዳንሽ እመኚ። በቁርአኑም ትእዛዝ ባስተምሮተ ነቢ፣ ምንዳሽም እጥፍ ነው አላህ ፊት ስትቀርቢ። አስበልጦ ፈጥሮሽ ከወርቅና ገንዘብ፣ እንዲወድሽ አርጎ የወንዶች ልጆች ቀልብ፣ ለአንቺ የተሰጠ ኩራትሽ ነው ሂጃብ። ሕግ ማስቀመጡ ስርዓትና ገደብ፣ በእጅጉ ይገርማል የአላህ ስራ ጥበብ፣ በሸትነት ያልቃል አጥር የለው እርሻ፣ አላፊ አግዳሚው አምሮት መውጫ ቅምሻ። ሰብሉ ተሰብስቦ ሳይገባው ድማ የአውሬ መፈ